እውነት ነው። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል።
ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል።
እውነት ነው። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል።
አምላክን ለወለደች ለእመቤታችን ለቅድስት ድንግል ማርያም ምስጋና ይገባል።
እውነት ነው። አምላክን ለወለደች ለእመቤታችን ለድንግል ማርያም ምስጋና ይገባል።
ለኢየሱስ ክርስቶስ መስቀል ምስጋና ይገባል።
እውነት ነው። ለኢየሱስ ክርስቶስ መስቀል ምስጋና ይገባል።
ክርስቶስ በቸርነቱ ያስበን ዘንድ።
አሜን።
ዳግመኛ በመጣ ጊዜ እንዳያሳፍረን።
አሜን።
ስሙን ለማመስገን ያነቃን ዘንድ።
አሜን።
ጸንቶ በማምለክ ያጸናን ዘንድ።
አሜን።
እመቤታችንን ጸሎታችንን አሳርጊልን።
አሜን።
ኃጢአታችንንም አስተስርይልን።
አሜን።
በጌታችን መንበር ፊት ጸሎታችንን አሳርጊልን።
አሜን።
ይህንን ኅብስት ላበላን
ምሕረቱ ለዘላለም ነውና።
ይህንን ጽዋ ላጠጣን
ምሕረቱ ለዘላለም ነውና።
ምግባችንና ልብሳችንን ላዘጋጀልን
ምሕረቱ ለዘላለም ነውና።
ኃጢአታችንንም ሁሉ ለታገሰልን
ምሕረቱ ለዘላለም ነውና።
ቅዱስ ሥጋውን ለሰጠን
ምሕረቱ ለዘላለም ነውና።
ለዚህችም ሰዓት ላደረሰን
ለእርሱ
ነቢዩ ኢሳይያስ በመንፈስ ቅዱስ የአማኑኤልን ምስጢር አየ። ስለዚህም ሕፃን ተወለደልን፣ ወልድም ተሰጠልን ብሎ አሰምቶ ተናገረ። ቅድስት ሆይ
ሰው ሆይ ፈጽመህ ደስ ይበልህ፣ እግዚአብሔር ዓለምን ወዶታልና አንድ ልጁን
የሚያምንበት ሁሉ
የሚያምንበት ሁሉ አሳልፎ ሰጥቶታልና ልዑል
ይድን ዘንድ አሳልፎ ሰጥቶታልና።
ክድን ሰደደልን። ቅድስት ሆይ ለምኝልን።
የነበረ የሚኖር የመጣው ዳግመኛ የሚመጣውም ቃል ኢየሱስ ክርስቶስ ያለመለወጥ ፍጹም ሰው ሆነ። አንዱ ወልድ በሥራው ሁሉ አልተለየም። የእግዚአብሔር ቃል መለኮት አንድ ነው እንጂ። ቅድስት ሆይ
ልዑል መድኃኒቱን ይዘን መጥቶሻልና።
ምስጋና ይገባሻል።
በወርቅ የተሸለምሽ የርግብ በብር ያጌጥሽ
ምስጋና ይገባሻል።
ቀኖችሽ በወርቅ አመልማል የተሸለሙ ላንቺ
ምስጋና ይገባሻል።
የምስራቅ ደጃፍ የብርሃን እናቱ ላንቺ
ምስጋና ይገባሻል።
ከፀሐይ ሰባት እጅ የምታበሪ ክብር ከበርቱ ሁሉ ከፍ ከፍ ያለ ላንቺ
ምስጋና ይገባሻል።
ማርያም
ከተመረጡ የተመረጥሽ ከተከበሩ የተከበርሽ ላንቺ
ምስጋና ይገባሻል።
ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ለምኝልን ያድነን ዘንድ በአባቱ ምስጋና ከቅዱሳን መላእክቶች ጋር በመጣ ጊዜ ጻድቃንን በቀኙ ኃጥአንን በግራ ባቆመ ጊዜ እኛን ከሰማዕቱ እስጢፋኖስ ከመጥምቁ ዮሐንስ ከቀሩ ቅዱሳን ሰማዕታት ጋር ያቆመን ዘንድ ለምኝልን። ለዓለመ ዓለም አሜን። ለዘላለሙ።
So in order to do that, he wanted to kill her husband, and her husband was a priest, and he escaped by swimming in the ocean, and God protected him. And then he went to like another land after swimming in the ocean, and then he prepared a wedding in a palace, but she didn't accept it, but she still went. Then she still took the presents and the gifts that were given to her, but she escaped when nobody was looking at her. Then, and this was all before Tekle Haymanot was born. Then she escaped to another land, and then she went to a church, and like she had to hide her face so that way nobody would know her. And then she saw somebody that looked like her husband, the priest, and then realized that he was her husband, and they were happy to see each other because God brought them back together. And then they gave birth to Saint Tekle Haymanot. And then he grew up as a faithful learner, and he became faithful in God. And then he went to a place to pray for 7 years. He went to a place and he had like spikes On the wall, so that way if he leans, he